በ August 1996 የሰሜን ለንደኑን ክለብ አርሰናል አሰልጣኝ የነበሩት ብሩስ ሪዮች ውጤታማ መሆን ባለመቻላቸው ከኃላፊነት በማንሳት ስቴቨን አውስተንን፣ ሲቀጥል ደግሞ ፓት ራይስን በጊዜያዊነት መድፈኞቹን እንዲመሩ መፍትሄ በማበጀት በቋሚነት ተተኪ አሰልጣኝ ማፈላለግ ጀመረ። በጊዜው የቀድሞ የባርሴሎና ኮከብና አሰልጣኝ ዮሃን ክራይፍ ወደ አርሰናል ይመጣል በሚል ሰፊ ግምት ተሰጥቶት ነበር። በድንገት በወቅቱ የለንደን ክለብ የበላይ አመራር የነበሩት ማይክ ዲን በጃፓን ሊግ ናጎያ የተባለ ክለብን በአሰልጣኝነት ይመሩ የነበሩትንና በእንግሊዝ እግር ኳስ ምህዋር ውስጥ ምንም አይነት ልምድ የሌላቸውን አርሰን ቬንገርን በእጩነት ለቦርዱ አቀረቡ። የመድፈኞቹ ቦርድ አመራርም ብዙ ካንገራገርና በጥልቀት ፈረንሳዊውን ከመረመረና ካጠና በኋላ እምነት ጥለው ሳይሆን እስኪንሞክረው በሚያስመስል ሁኔታ ቬንገርን ወደ ክለቡ እንዲመጡ ከውሳኔ ላይ በመድረስ ተስማሙ። በ October 1996 አርሰን ቬንገር የአርሰናል አሰልጣኝ በመሆን በይፋም ተሾሙ። የመጀመሪያ ጋዜጣዊ መግለጫቸው ላይም ወደ ፕሪሚየር ሊጉ የመጣሁበት ዋነኛ ምክንያት የእንግሊዝ እግር ኳስ አፍቃሪ በመሆኔ ነው። የእግር ኳስ ጨዋታ ስር ያለው እዚህ ነው። በአርሰናል ያለውን ድባብና መንፈስ እንዲሁም አቅም እወደዋለሁ ሲሉ አስተያየታቸውን ሰጡ። ሆኖም ግን ቀጭንና ረጅም ተክለሰውነታቸውን ጨምሮ የሰውየውን ሁለመና በመመልከት የመድፈኞቹ ደጋፊዎችና የቀድሞ ታላላቅ ተጫዋቾች ቶኒ አዳምስን ጨምሮ በቬንገር ላይ ጥርጣሬያቸውን በይፋ ማሰማት ጀመሩ። ፈረንሳዊው ምንም አሰልጣኝ የሚያስመስላቸው አንዳች ነገር አይታይባቸውም የሚለው ደግሞ በቬንገር ላይ ከተወረወሩ ትችታዊ ቃላቶች መካከል ይጠቀሳል። አርሰን ቬንገር ወደ ስራ እንደገቡም በተጫዋቾቻቸው ላይ ወዲያውኑ አዳዲስ ሕግ ደነገጉ። ተሰብስቦ መጠጥ መጠጣት ማይቻል፣ ይህን ያደረጉ ተጫዋቾች ላይም ቅጣት በማስተላለፍ የተግባር ሰው መሆናቸውን ፍንጭ ሰጡ። ከጨዋታ በፊት ፓስታ የተጫዋቾቻቸው ምግብ እንዲሆንም ጭምር የታሸጉና በፍጥነት የሚዘጋጁ ምግቦችን እንዲሁም ቀይ ስጋ ተጫዋቾቻቸው እንዳይመገቡ በማድረግ በምትኩ የዶሮ ስጋ ምርጫቸው እንዲሆን ማስገንዘብ የቡድን ስብስባቸው ላይ የስብ መጠንን በመቀነስ በኩል ታላቅ ለውጥ ለማምጣትም ቻሉ። ማርክ ኦቨርማስን እንዲሁም ኒኮላስ አኔልካን የመሳሰሉ ተጫዋቾችንም ወደ ክለባቸው በመቀላቀል በ1997 የውድድር ዓመት ለሻምፒዮንነት ባይበቁም ተስፋ ሰጪ ውጤት ለደጋፊዎቻቸውና ቀድሞ በአይን አይተው ለተቿቸው በተግባር ምላሽ እንሆ አሉ። የተወረወሩባቸውም አሉባልታዎች ተራ ትርኪሚርኪና እዚህ ግባ የማይባሉ መሆናቸውንም ጭምር። በ1998 የውድድር ዓመት አርሰናል ልዩ ሆኖ ቀረበ። ቀድሞውኑ የሚያምርና የሚያስደምም በአጭር ቅብብሎሽ የቡድን ጨዋታ ፍልስፍናቸው የሆነው ቬንገር ቀልብ ሳቢ ጨዋታ በእንግሊዝ ፕሪምየር ሊግ ተግባራዊ አድርገው የፕሪምየር ሊጉን ዋንጫ ለማንሳት በቁ። የሰሜን ለንደኑ ደጋፊዎችም አሰልጣኝ የማይመስል ብለው እንዳልተሳለቁባቸው የቬንገር አብዮት በፈጠረላቸው ውጤት የፕሪምየር ሊጉን ዋንጫ ከበው በለንደን አደባባይ ጮቤ ረገጡ። በእንግሊዝ ፕሪምየር ሊግ የበላይ ክለብ የነበረው ማንቸስተር ዩናይትድ አሰልጣኝ ሰር አሌክስ ፈርጉሰንም በፈረንሳዊው ላይ የቃላት ጦርነት በሰፊው ማጧጧፍ ቀጠሉ። ሁለቱ ክለቦች ማለትም ዩናይትድና አርሰናል ተቀናቃኝነት በወቅቱ ከመፍጠራቸውም ባለፈ ሁለቱ አሰልጣኞች በየሚዲያው ይጎነታተሉ ጀመር። በወቅቱም በእርግጫና በዱላ ለመጣ ዋንጫ ክብር የለኝም፣ አሁንም የኔ ቡድን በእንግሊዝ ምድር ምርጡ ነው የፈርጉሰን አርሰናል ላነሳው የፕሪሚየር ሊጉ ዋንጫ የሰጡት አስተያየት ነበር። ፈርጉሰን አላጠፋም፣ እንደውም በጣም ትክክል ነው። ሁሉም ሰው እቤቱ ያለችውን ሚስቱ ቆንጆ ናት እኮ ነው የሚለው የቬንገር ለፈርጉሰን የሰጡት ስላቃዊ የመልስ ምት ነበር። በ1999 የውድድር ዘመን ግን ማንቸስተር ዩናይትድ የሶስትዮሽ ዋንጫ ባለቤት በመሆን ድራማዊ ድል ተጎናጸፈ። ሁኔታዎችን በጥልቀት የሚመረምሩት ፕሮፌሰሩ ቬንገር በ2001 የውድድር ዓመት የድርብ ድል ማለትም የፕሪሚየር ሊጉን እንዲሁም የኤፍኤ ካፑን ዋንጫ በማንሳት በድጋሚ የአርሰናል ደጋፊዎችን ለማስፈንደቅ ቻሉ። በተለይ በ2004 አንድ ጨዋታ ሳይሸነፉ የፕሪሚየር ሊጉን ዋንጫ ያነሳ ቡድን በመገንባት በእንግሊዝ ምድር ታሪክ ሰሩ። 49 ጨዋታዎችንም ሳይሸነፉ የኖቲንግሃም ፎረስትን ሪከርድ የአርሰናል እንዲሆን አስቻሉት። ይህ ቡድን በወቅቱ The Invincible ለመባል የበቃ ነበር። ሆኖም ግን ከዚህ በኋላ ለቬንገር የአሰልጣኝነት ሕይወት ጥሩ የሚባል አልነበረም። በእርግጥ ከሃይበሪ ጠባብ ስቴዲየም ወደ 60 ሺህ ወደሚይዘው የኤሚሬት ስቴዲየም አርሰናልን ቢያዘዋውሩትም፣ በገንዘብ አቅሙ እንዲጎለብት ቢያደርጉትም፣ በውጤት ረገድ ግን የሮማን አብራሞቪች የቼልሲ አብዮት የእግር ኳሱን ዓለም ሙሉ ለሙሉ በገንዘብ ላይ እንዲመሰረት አደረገው። ቀጥተኛ አካሄድ ለሚከተሉት ቬንገር ደግሞ ይህ በየትኛውም መልኩ የሚመቻቸው አልነበረም። እናም የውጤት ቀውሱንና የዋንጫ ማጣቱን ለብዙ ዓመታት ታግሰው "We trust in Arsene" ብለው የቆዩት ደጋፊዎች ከቻምፒዮንስ ሊጉ ውጪ መሆናቸውን ግን መቋቋም አልቻሉምና "Wenger out" የሚል መፎክር መጨበጥም በተደጋጋሚ ተግባራቸው ሆነ። ከቀድሞ ታላላቅ ተጫዋቾችና ደጋፊዎች እንዲሁም ከተለያዩ ወገኖች ጫና የበረከተባቸው ቬንገር በቅርቡ ለ22 ዓመታት የቆዩበትንና ብዙ ክስተቶችን ያስተናገዱበትን ክለብ አርሰናልን ለመልቀቅ መወሰናቸውን ይፋ አድርገዋል። በእርግጥ በዛ ያሉ ትችቶች ሰውየው ቢያስተናግዱም ለመልቀቅ መወሰናቸው ከተሰማ በኋላ ከተለያዩ አካላት የተሰጣቸው ክብር በእንግሊዝ እግር ኳስ ምን ያህል ተጽዕኖ ፈጣሪ እንደነበሩ የሚያሳይ ነበር። ሰር አሌክስ ፈርጉሰንና ሞሪኖ ለቬንገር ታላቅ ክብር በማሳየት ሽኝት አድርገውላቸዋል። በትናንቱ የሃደርስፊልድ ጨዋታም የአርሰናል ደጋፊዎች 22 ደቂቃ ላይ ከመቀመጫቸው በመነሳት ሞቅ ባለ ጭብጨባ ለ22 ዓመታት የቬንገር የመድፈኞቹ ቤት ቆይታ ክብር ለግሰዋል። ክብር ይገባቸዋልና ፕሮፌሰሩ ሲያንሳቸው እንጂ አይበዛባቸውም ነበር። ትላንት የእንግሊዝ ፕሪምየር ሊግ የዚህ ዓመት የውድድር ዘመን ብቻ አልነበረም ያጠናቀቀው፣ የቬንገርን የ22 ዓመት የአርሰናል ቤት የአሰልጣኝነት ዘመንን ጭምር እንጂ። ታዲያ የእኚህ ታላቅ አሰልጣኝ ቀጣይ ማረፊያ ደግሞ የት ይሆን ለሚለው ጥያቄ እድሜና ጤና ከሰጠን ጊዜ የሚያሳየን ነው የሚሆነው። ሰላም።